ፖርኖግራፊ ምን ማለት ነው?
በወጣትነት እድሜህን በአጭሩ የሚቀጩ ሁለት መርዛማ ነገሮች አሉ። ከዚህ ነገር በቻልኩ ኃይል ራስን ለማራቅ ሞክር።
Porn በጣም የምታዩ ሰዎች፣ የሴክስ ቪዲዮ በጣም የምታዩ ሰዎች ይህን ነገር ለማቆም ምን ማድረግ ያለባችሁ ይመስላችሁ?
የብዙ ወጣቶችን አቅም በልቷል። ያለሙትን የልጅነት ህልማቸውን እንዳያዩ ከመንገድ አስወጥቷቸዋል። በዚህ ሱስ ተዘፍቀው የሚገኙ ወጣቶች ቁጥር በርከት ከማለትም ባለፈ አንዴ ከገቡ በኋላ መውጣት ወደማይችሉበት ሱስ ውስጥ ይገባሉ። አካላቸውን፣ ሰውነታቸውንና ማህበራዊ ግንኙነታቸውን ያበላሻሉ። ሱሱ የሚተነፍሱት ኦክሲጅን የሆናቸውና በመጨረሻም ከሰውነት ተራ ያስወጣቸዋል። ፖርኖግራፊ። ሰላም እንደምን አላችሁ ውድ የቻናላችን ቤተሰቦች፣ ዛሬ በዚህ ቪዲዮ ስለ ፖርኖግራፊ ሱስ እና porn ፊልም ከመመልከት ባለፈ በውስጡ የያዘውን ምስጢር እንመለከታለን። ምናልባትም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮን ስትጀምሩ like በማድረግ ጀምሩ። ሀሳብ አስተያየታችሁንም በ comment መስጫ ሳጥን ላይ ያስቀምጡልን። በዓለማችን ብዙ ቢሊዮን ዶላር አውጥቶ invest ከሚያደርጉ ኢንዱስትሪዎች መካከል አንዱ porn ኢንዱስትሪ ነው። በየዓመቱ ከ10 እስከ 15 ቢሊዮን ዶላር ያወጣሉ። በምትኩ ከ90 እስከ 100 ቢሊዮን ዶላር ገቢ ያገኛሉ። ታዲያ የዚህ ኢንዱስትሪ የገቢ ምንጮቻቸው በመላው ዓለም የሚገኙ የ porn ፊልም ተመልካቾች ናቸው። ለዚህ ፊልም ምንም አይነት ወጪ ሳያወጡ በየትኛውም ዓለም የሚገኝ በማንኛውም ዕድሜ ክልል ውስጥ የሚገኝ ሰው ያለምንም ክፍያ መመልከት ይችላል። ፊልሙን የሚሰሩት እጅግ ጥበብ በተሞላ መንገድ ነው። ይህ ኢንዱስትሪ በየዓመቱ የሚያገኘውን ገንዘብ ማጣት አይፈልግም። ለዚህም ነው ታዲያ በሚያሳዩት በምስልና በድምፅ ቅንብር የውሸት ዓለምን በመፍጠር ተመልካችን የሚስቡት። ከዓለም ዳርቻ በርካታ ወጣቶች ይህን ፊልም በመመልከት ሱስ ውስጥ ይገባሉ። ፖርኖግራፊ ፊልም በስፋት ከሚመለከቱ ሀገራት መካከል አንዷ ሀገራችን ኢትዮጵያ ነች። በቅርቡ በአዲስ አበባ ዩኒቨርሲቲ የተጠናው ጥናት እንደሚያመለክተው ከሆነ እድሜያቸው ከ14 እስከ 35 የሚገኙ ወጣቶች 72% የሚሆኑት በፖርኖግራፊ ፊልም ሱስ ውስጥ የሚገኙ ናቸው። ይህ ሱስ እንደ ግለሰብ አንድ ሰው ከመጉዳትም አልፎ በማህበረሰብ ላይ የሚያሳድረው ጫና
ከባድ ነው።
እስቲ በሳይንሳዊ ጥናቶች የተረጋገጡ የፖርኖግራፊ ሱስ ጉዳቶችን እንመልከት። የመጀመሪያውና ዋነኛው ሰዎች
ለአእምሯዊና ስነ ልቦናዊ ችግሮች ተጋላጭ ይሆናሉ።
ብዙ ጊዜ በዚህ ሱስ ውስጥ ያሉ ሰዎች በህይወታቸው ደስተኛ ያለመሆን፣ ራሳቸውን መጥላትና በማህበራዊ ህይወታቸው ደካማ እየሆኑ ይመጣሉ። ከዛም በተጨማሪ በትዳር ዓለም ውስጥ ያሉ ሰዎችም የፖርኖግራፊ ሱሰኛ ከሆኑ ትዳራቸው የመፍረስ እድል ሰፊ እንደሆነም ነው ጥናቶች የሚያመለክቱት። ምክንያቱም ደግሞ ፊልሙ የሚሰራው ፍጹም ከእውነት በራቀ መልኩ በምስልና በድምፅ ቅንብር ስለሆነም ሰዎች ያንን እርካታ በትዳራቸው ለማግኘት ይፈልጋሉ። ታዲያ ይህ ሳይሆን ሲቀር ትዳራቸው የከፋና በመጨረሻም ሊፈርስ ይችላል የሚል ግምት ያስቀምጣሉ አጥኚዎቹ። እድሜያቸው ከ18 ዓመት በታች የሆኑ ልጆችም ፖርኖግራፊ ሲመለከቱ ምግባረ ብልሹ፣ በራስ መተማመን የሌላቸው፣ ድብቅና የተለየ ማንነትን ይዞ ያድጋሉ። ዛሬ በልጆቻችን ህይወት ላይ ካልሰራን ነገ ለሀገርም ሸክም ነው። Smart ስልክ ገዝተን ከመስጠት ባለፈ በስልኮቻቸው ምን እንደሚጠቀሙ ማወቅ አስፈላጊ ነው።